በቅኝ ግዛት ውሎች በተለይም የ1929ና የ1959ን የራሳቸውን ጥቅም ባከበረ መልኩ የወጡ ጽሁፎችን መሰረት አድርገው ግብጽና ሱዳን ባለፉት ጊዜያት በአባይ ላይ ሲሞግቱ ቆይተዋል። 11 ዓመታትን ያስቆጠረውና ብርሃንን ለሕዝቦች እየሰጠ አሁንም ወደ ተሻለ ምዕራፍ በብቃት እየተሸጋገረ የሚገኘውን ታላቁ የኢትዮጵያ ህዳሴ ግድብ ከግንባታው ባሻገር በተፋሰሱ ሀገራት ስላለው ሁነት የተጣራ መረጃ እንዲኖር ኢትዮጵያ በርካታ ተግባራትን ስታከናውን ቆይታለች። አሁንም ይህን በግልጽ እየሰራች ትገኛለች። በተለይ ከግድቡ መገንባት ጋር ተያይዞ አብሮ ሲከናወንና ሌላኛው የትኩረት አቅጣጫ ሆኖ እዚህ የደረሰው በግብጽ፣ ሱዳንና ኢትዮጵያ መካከል ያለው የሶስትዮሽ ድርድር ብዙ አዳዲስ መልኮችን ይዞ እዚህ ደርሷል። በተለይ በ21ኛው ክፍለ ዘመን የቅኝ ግዛት ውሎችን መጠቀምና ለኔ ብቻ የሚል አባዜ ውስጥ ያለችው ግብጽ ይህ በስኬት እንዳይጠናቀቅና የነበሩ ውይይቶች ትርጉም አልባ እንዲሆኑ በየጊዜው አዳዲስና በምክንያታዊነት የማይቀርቡ ሀሳቦችን በማንሳት ኢትዮጵያውያን በራሳቸው አቅም የሚገነቡትን ግድብ ለማስተጓጎል በርካታ ስራዎችም መስራቷ የአደባባይ ሚስጥር ሆኗል። በተለይ በቅኝ ግዛት ውሎች ግድቡ እንዳይከናወን ጥረቶች ቢኖሩም በኢትዮጵያውያን ትብብር ግን ይህ እውን ሊሆን አልቻለም። ጫናዎችን በማስፋት ይህን ፕሮጀክት እውን እንዳይሆን የሚከናወኑ ተግባራት በብዙ አቅጣጫ የሚገለጽ ቢሆንም ይህ የኢትዮጵያውያን ሕልምና ተስፋ የሆነውን ፕሮጀክት ለማከናወን ሁለቱንም ዘርፎች በጋራ ሲሰሩ መቆየታቸውንም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ ወቅት ለሕዝብ ተወካዮች ምክር ቤት አንስተው ነበር።
ዋናው አከራካሪ ጉዳይ የታችኛው ተፋሰስ ሀገሮች ግድብ ከተሰራ ስለሚጎዱ መሰራት የለበትም የሚል ነው። በኋላ መንግስታችን በነበረው ቁርጠኛ አቋም በአንድ በኩል ስራውን፣ በሌላ በኩል ድርድሩን ግብፅንም ሳይጎዳ መጠነኛ ወይም በከፍተኛ ደረጃ ጉዳት ቀንሶ ኢትዮጵያን ተጠቃሚ በሚያደርግ መንገድ፣ ዘላቂ ሰላም በሚያረጋግጥ መንገድ እንሄዳለን።
ግብጽ ኢትዮጵያ በአባይ የመጠቀም መብት እንዳይኖራት በርካታ ስራዎችን ብታከናውንም ኢትዮጵያውያን ግን በራሳቸው ሀብት ያለምንም ጣልቃ ገብነት ግድቡን እንደሚገነቡና ይህንንም ለፍጻሜ እንደሚያደርሱ ሲያሳዩ ዳግም ግብጽ የድርድሩ ሂደት አቅጣጫ እንዲቀይርና የውሃ ሙሌት ላይ ትኩረት በማድረግ ከግድቡ 49 ሚሊዮን ሜትር ኪዩቢክ ውሃ ማግኘት አለብኝ፣ የግድቡ የውሃ ሙሌት ከ16 እስከ 21 ዓመት መሆን አለበት፣ እንዲሁም የአስዋን ግድብ ከ165 የባህር ጠለል በላይ ከሆነ ውሃን መልቀቅ አለባት የሚሉ ሀሳቦችን ይዛ መደራደር ብትፈልግም የኢትዮጵያውያንን የመጠቀም መብት የሚነካ በመሆኑ ይህ ተቀባይነት እንደሌለው በተደጋጋሚ ሲገለጽ ቆይቷል። ግብጽ የአፍሪካ ህብረትን በሊቀመንበርነት በመራችበት ወቅት ከህብረቱ መሪ ውጪ ለአፍሪካ ችግሮች አፍሪካዊ መፍትሄን ወደ ጎን በመተው ድርድሩን ከአፍሪካ ህብረት ወደ አሜሪካ የወሰደችበትም እውነት የግብጽን የኔነት ስሜት በግልጽ የሚያንጸባርቅ እንደሆነም ያሳየ ተግባር ሆኗል።
Remarks suggested a new conflict in the Mideast Africa region.
በአሜሪካ አደራዳሪነት የቀጠለው የሶስትዮሽ ድርድር በወቅቱ የነበረው የትራምፕ አስተዳደር የግብፅን ፍላጎት ለማክበርና ቀድሞውንም ወደዚህ መስመር እንዲመጣ የታሰበለትን ሚዛናዊ ያልሆነ አቅጣጫዎችንም ማራመድ መጀመሩ የአደባባይ ሁነታ ነው። በተለይ የዛሬ 3 ዓመት የመጀመሪያ የውሃ ሙሌትን ለማከናወን ኢትዮጵያ እየተንቀሳቀሰች ባለችበት ሁነት አሜሪካ የድርድሩ ሂደት ይቅደም በማለት ሀሳቦችን ብታነሳም ከኢትዮጵያ መንግስት በኩል ግን ግድቡ የኢትዮጵያውያንን ፍላጎት ብቻ በጠበቀ መልኩ እንደሚገነባና የአገሪቱን ብሔራዊ ጥቅም የሚነካ ድርድር እንደማይተገበር አስታውቋል። ከነዚህ እውነቶች በኋላ ወደ አፍሪካ ህብረት እንዲመጣና በዚህም ድርድሩ እንዲካሄድ ተወስኗል። ነገር ግን በሱዳን በተካሄደው መፈንቅለ መንግስትና ያን ተከትሎ በተጣሉ እገዳዎች እንዲሁም በሌሎች ተግባራት የድርድሩ ሂደት ቢቋረጥም አሁንም ኢትዮጵያ የአፍሪካ ህብረት የሚያካሄደውን ድርድር በጽኑ እንደምትደግፍም እያነሳች ትገኛለች። በዚህ እውነት ግን በርካታ አስቸጋሪ ተግባራት ቢያልፉም ኢትዮጵያ ግን ለደቂቃዎች ይህን ፕሮጀክት ባለማቋረጥ ዛሬ ሌላኛው ምዕራፍ በድል እንዲጠናቀቅም አድርጋለች።